ሰላም፣ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ያለሁላችሁ። ዛሬ እስቲ ራሴን እያስተካከልኩ ልግባ። ለራሴ ልኖር፣ ለራሴ የምኖርበት ጊዜ ያስፈልገኛል። እስከ ዛሬ ለቤተሰቦቼ፣ ለአገሬ፣ ለምናምን እያልኩ ኖሬያለሁ። ዛሬ ለራሴ ልኑር። ሁላችንም ለራሳችን መኖር አለብን። ዛሬ መኖር አለብን። ነገን እንኑር አንኑር የምናውቀው ነገር የለም። እንደዚህ ስላችሁ እኔም ብቻ አይደለም ለራሴ ልኑር የምለው፣ ሁላችንም ለራሳችን መኖር አለብን። ራሳችን መንከባከብ አለብን። ራሳችን መጠበቅ አለብን። የሚያስፈልገንን ነገር ማድረግ አለብን። ለሀገራችን ለቤተሰቦቻችን ብለን የምናደርጋቸው ወይ ደግሞ ለነጌ ብለን የምንቆጥባቸው ነገር ዋጋ ያስከፍለናል። አንድ ታሪክ ልነግራችሁ ነው የመጣሁት። እሱ ምንድን ነው? ከአላቅም 7-8 ወር ይመስለኛል። ከዛ በፊት የሆነች አረብ ቤት ውስጥ 15 ዓመት በር የተዘጋባት፣ ገንዘቧን በፈለጓት ጊዜ የሚሰጧት በፈለጋቸው ጊዜ የሚከለክሏት ልጅ ነበረች። የስልጤ ልጅ ናት። እሷ ልጅ እኔ እዛ ሰርቼ ተዋወቅነው እና በ2017 በፈረንጆቹ ማለት ነው እስከ አሁን እስከ 2023 መግቢያው ላይ ብሯን በስነ ስርዓት አይሰጧትም። 9 ወር ሲሆናት 4 ወሮች ይኖራታሉ። አመት ሲሆናት 7 ወሮች ነው 5 ወሮች ይኖራታሉ። እንደዛ ነው የምሰጧት እና በጣም አይምሯ እየተነካ ዝም ብላ ከነሱ ጋር የምትጫጭ፣ የምትጮህ፣ የምትቆጣ፣ እየተበሳጨች፣ ራሷን የጣለች፣ የከሳች፣ አሮጊት የመሰለች ልጅ ሆነች። እዛ ያገኘኋትና አሳዘነችኝ። ምክንያቱም እኔ ዛሬ እንደዚህ ድንቡሽቡሽ መስዬ የምቆመው ልጅ ብስጭት ብኖርብኝ ችግር ብኖርብኝ ውልቅ ነው የምለው። ምክንያቱም ሰውነታችን እንክብካቤ ያስፈልገዋል። ሰውነታችን ደስታ ያስፈልገዋል። አዘን ስበዛበት ሰውነታችን ራሱ ወርቋል እና ልጅቷ በእድሜ በልጣኝ አይመስለኝም፣ እንደነገሩኝ ልጅ እንደሆነች ነው። ግን ደግሞ በጣም የ60 ዓመት አሮጊት አስመሰሏት ማለት ነው። አላህ የስራቸውን ይስጣቸውና እና ያቺን ልጅ የተሰጣትን ሀል ደሞዝ እኔ አሁን ስለ ልጅቷ ስነግራችሁ በዛን ጊዜ ልጅቷ 15 ዓመት እነሱ ጋር ስትኖር በር ተቆልፎባት ነው የምትኖረው። ለ9 ዓመት ቤተሰቦቿን ማናገር ክልክል ነበር። ከ9 ዓመት በኋላ እኔ እዛ ገብቼ በስንት ጭቅጭቅ እዛ ጀማ ገብቼ በስንት እንትን ቤተሰቦቿን ማናገር ጀመረች። እንደምንም ተብሎ በኮሮና ጊዜ ስልክ ከሰው ስጦታ ተሰጣትና ተፈቀደላት። በኢሞ ቤተሰቦቿን ማናገር ትችል ነበርና በቃ መግባት አለብኝ አስገቡኝ ስትላቸው ነጌ ዛሬ ነጌ ዛሬ ነጌ ዛሬ ነጌ ዛሬ ስሏት አያስገቧትም ነበርና በስንት ጭቅጭቅና በስንት መከራ እቃዋን እኔ ሰዎቹ እዛ ደሃ አለ እቃዋን መላክ አለበት፣ ሰው የሚሰጣት ልብስ ሁሉ አለበት እና እቃዋን መሄድ አለበት ብዬ ሴትዮዋ location ላካልኝ። እኔ location ቤቱን ቦታውን ጠፍቶብኝ ነበረ የቆየ ስለሆነ እዛ ከሰርቼ ከወጣሁ ማለት ነው። እና location ልካለኝ፣ ሹፌር እዛ ሄዶ እቃዋን ተቀበላት እና በዛ የቤቱ location አገኘን ማለት ነው። ከዛ ደግሞ እኔ በኤምባሲ ላይ ብታስዘኝም እቺ ሴትዮ ታስዘኝ ታቀኛለች፣ ሴትዮ ደግሞ ትደውልልኛለች ሁሉ ማለት ነው። ከዛ እሷ ራሱ ከእሷ ጋር ስጣሉ ራሱ ምከሪያት፣ አሁን እኮ ልካታለሁ ከ2 ወር ከ3 ወር በኋላ ምልካታለሁ ምናምን ትለኛለች እና እሺ እላታለሁ። አሁን እኔ ኤምባሲ ላይ ከሰስኳትና በኤምባሲ ስከሰሱ አቀረቧት ልጅቷ ማለት ነው። ሳቀርቧት በዛን ጊዜ 2023 መግቢያው ስለሆነ አሁን ትኬት መቁረጥ አንችልም፣ ትኬት ውድ ነው እና ከሳምንት በኋላ እንቆርጣለን ብሎ ኤምባሲ አስቀምጧት ሄዱ። ኤምባሲም እሺ ብሎ ተቀበሏት። ከዛ ደወለችልኝን ኤምባሲ ደርሻለሁ ስትለኝ ሮጬ ወላሂ ሱም ወላሂ ምግብ እየሰራው ነበር። ሴትዮ የስራ ናት፣ ባለቤቷ ቤት ነው ያለና ባለቤቷ በቃ እንደምንድን ነው አባያ ለብሼ እንደ ቤቴ አባያ ለብሼ ነው። ኑሪያ ነግሬያቸዋለሁ ስለ ሰዎቹ ማለት ነው። ኑሪያ ቢሮ መታለች፣ ኤጀንሲ ምንድነው እሱ ኤምባሲ መታለች እና ላመጣት ልሄድ ነው አልኩት። እሺ አለኝ። ሄጄ ያመጣኋት ማለት ነው። አላህ ይስጣቸው ሰዎች፣ አላህ በአዱኛም በአክራም ያስደስታቸው። እሺ አሉኝ፣ ፈቀዱልኝ። ሄጄ ያመጣው ማለት ነው። እና ይዣት በራሴ ፓስፖርት ፈርሜ ኤምባሲ ውስጥ ሰዎቹ ስለማቁም ፈቀዱልኝ እና ይዣት መጣሁ እዚህ እኔ ጋር ማለት ነው። ዛሬ ነው የምናሳፍራት ነገ ስሉ 25 ቀን እኔ ጋር ተቀመጠች። ድሮ አብረን ዩቱብ ላይ የቆየ ልጆች ያውቃታሉ በብዛት ብዬ ተስፋ አለኝና በቃ 25 ቀን ሲሆን ሴትዮ እነኚህ ሰዎች ሊከሱኝ ይችላሉ፣ ብዙ ቀን ታገስኩሽ፣ አሁን መታገስ አልችልም፣ لازم ሌላ ቦታ መውሰድ አለብሽ ወይ ኤምባሲ መመለስ አለብሽ። ኤምባሲ ስደውል ነገ ዛሬ ትሳፈራለች፣ በቃ እንደዛ ነው እንደዚህ ብለዋል ሰውየው ስልክ አላነሳ ብለዋል እንደዚህ ብለዋል ምናምን እላሉ ማለት ነው። እቺ ልጅ ለራሷ ሳትኖር 15 ዓመት አረብ ቤት ኖረች። የተሰጣትን ደሞዝ ደግሞ ወንድሟ ላይ ላከች። እሱ ራሱ የተሰጣት ራሱ 15 ዓመት ደሞዝ አይሆንም። እሷ ቢያንስ ሰዎቹ የ10 ዓመት የሚሆን አጭበርብረዋታል። ወላሂ ሱም ወላሂ ቢያንስ የ5 ዓመት ደሞዝ ነው። በዚህን ጊዜ እሷ በ800 ብር ስትሰራ ነበር። በዚህን ጊዜ ማለት ነው።
ሰው በ800 ብር አይደለም የ15 ዓመት ተቀምጦ በ1000 ብር ምሰራም የለም። ለማንኛውም ያቺን ራሱ ማለት ነው፣ ያቺን ገንዘብ ራሱ እኔ ነበርኩ እየተቀበልኩ በሀዋላ ለወንድሟ ምልኮ ማለት ነው። ስልኬ አሁን ተበላሽቶ አለ እንጂ መሰራት እችላለሁ። ፋቱራ ሁሉ አለ። የወንድሟ ላይ ስላክበት የነበረው ፋቱራ ሁሉ ቢያንስ የ4-5 ዓመት እኔ ጋር ይኖራል ማለት ነው። እንደዛም ሆነው ግን ወንድሟ ጋር እየተላከ እሷ ወጣች። የወጣች ለት ስልክ ይዞ ነበር ሲጠባበቁ የነበረው፣ በቃ ያላቸው ጉጉት ማለት ነው። እኔ ራሱ በጣም በቃ እነሱ ማስደሰቴ የተደረገልኝ ዱዓ ስልጤ ሁሉ ወጥቶ ዱዓ እንዳደረጉልኝ ነበር የተነገረኝ። ከዛ ልጅቷ እዚህ እኔ ጋር መጣች። 25 ቀን ቆየች። ከ25 ቀን በኋላ ሴትዮዋ አልታገስም አለችኝ። የግድ ልጅቷን ኢትዮጵያ መሸኘት አለብኝ። ሴትዬ ገንዘብ ከሆነ ትኬት ከሆነ እኔ ትኬት ቆርጥላታለሁ አለ። ሴትዮ ካሌላ ትኬት መቁረጥ አይቻልም። ሰውየው አልቀርብ አለ ማለት ነው። እንዴት እናድርግ? ግዴታ ሰውየው መቅረብ አለበት። ሰውየው አልቀርብ አለ፣ ስልክ አላነሳ አለ። ከዛም በቃ ሴትዮ አልታገስም ስላለችኝ ምን ላድርግ? አንድ ላይ የ YouTube group ያለን ልጆች ላይ live ያለው ቤት ላይ ወጣውና አለቀስኩ። የምወስዳት ቦታ አጣው። እኔ ብዙ ሰዎች አውቃለሁ። እዚህ ሳውዲ አረቢያ ላይ ስኖር ብዙ ሰዎች አውቃለሁ። ደውዬላቸው ወጣቶቹ ጋር ቢወስዱ እቺ ልጅ ከኮንትራት ነው የጠፋችው፣ የሆነ ነገር ባደርጓት አላህ ፊትም ሰው ፊትም እጠይቅበታለሁ በምለው ለትልቅ ሰዎች ባለትዳር የሆኑ ልጆች ሰዎች ጋር ደወልኩና አስቀምጡልኝ፣ እናንተ ጋር ትሆን፣ እናንተ ባለትዳር ስለሆናችሁ የት ሀገር ልጅ ነች አሉ። ስልጤ ያልኳቸው፣ አንቺ ከሰው ስልጤ ከሰው ከረዴምቱ ጋር ምን አስቸገረሽ አሉ። በጣም ልቤን የተሰበረ። የሰው ልጅ ከረዴምቱ አይባልም። የሰው ልጅ ሰው በመሆኑ መከበር አለበት። እኔ ማንነቴን እወዳለሁ። ማንነቴ ማንም እንድነካብኝ አልፈልግም፣ ግን ሰውን አስቀድማለሁ። ማንነቴ ይቀጥላል። መጀመሪያ ሰው ልጅ ስኖር ማንነቴ ይሄ ነው፣ ይሄ ባህሌ ነው፣ ይሄ ማንነቴ ነው፣ ይሄ ምናምኔ ነው ብዬ መግለጽ የምችለው ሰው ስኖር ነው። ከዛ እነኛ ሰዎች እንደዛ ስሉኝ ተናድጄ፣ አምስት ሰዎች ናቸው ትልቅ ሰዎች አባቴ የሚሆኑ ሰዎች እንደዛ አይነት መልስ የሰጡኝ፣ ትቼ group ላይ ወጣ። Group ላይ ሳለቅስ ልጆቹ የሆነች ልጅ አላህ ይስጣት፣ አሁን ስሟ ጠፍቶኛል። YouTube አላት፣ ስሟ ጥበብ፣ ስሟ ጥበብ ነው፣ ጥበብ ትባላለች። እሷ እኔ ባለትዳር ነኝ፣ በቃ ቤት ያላችሁ ባለትዳር የሆናችሁ ወይ ደግሞ ሴቶች ለብቻ የምትኖሩ እርዱኝ፣ እቺ ልጅ እኔ እንደዚህ ነች ብዬ ያለውን ነገር ስልጤ ነች፣ እንደዚህ ረድቻት ነው፣ የሰው አገር ሰው ነች፣ እኔ እንዴት የላርጋት? እኔ ለራሴ የፈለግኩ ቦታ ብሄድ አልፈራም። ምክንያቱም ለራሴ ራሴን የምችል ሴት ነኝና ውጭ የለመድኩ ጠንካራ ልጅ ነኝና ምንም አልሆንም። እኔ ስራ ትቼ እሷን ተከትዬ መሄድ አልችልም። ስራዬ ጠዋሊ ነው፣ እዚህ ነው የምኖረው። እኔ ኢጃዛ ቤት የለኝም፣ የምወስዳት ቦታ የለኝም። ወጣቶቹ ጋር ከወሰድኩ አንድ ነገር ባያደርጉ ሰው ፊትም አላህ ፊትም እጠየቅበታለሁ በምለው ትትልቆቹን ስለምነው የሰው ከረደምቷልና ልቤ መቶኝ ማለት ነው። ከዛ እኔ ደግሞ ሚዲያ ላይ ስወጣ ልጅቷ አምጫት አለችኝ። ለባበስ እንትናን ማለት ነው እሷ ጋር ወሰድኳት ማለት ነው ልጅቷ ጋር። ከዛ ልጅቷ ጋር ወሰድኳት። ልክ ቤቷ እንደገባን እንደበላን እንደጠጣን ወደዚህ ልመጣ 500 ብር ነበረኝና እሷን ዘርዝሬ ልሰጣት ስል ከሚገርማችሁ በዛን ጊዜ መሬትን ገዝቼ ብርም አልነበረኝም። ከዛ እሷን ወደዚህ ልመጣ ስል ስራ በፊት ስራ ሳፈላለግላት ነበር እስከዛ ስራ ከገባች ብዬ ስራ ተደወለልኝና ስራ ቦታ ወሰድኳት ማለት ነው በ1000 ብር። ከችግር በ1000 ብር ስራ ቦታ ወሰድኳት። ሰው እኮ አይሰራም በ1000 ብር። ቀለል ያለ ስራ 1000 ነው ወይ 2000 ብር ነው ወይ 1800 ብር ነው የሚሰሩት። በቃ እኔ ማረጋት የሚያደራ ቦታ ተከብራ የምታድርበት ሴትነቷ የማይነካ የምታድርበት ቦታ ስለምፈልግ እዛ ወሰድኳት። ከዛ ያቺ ልጅ በስንት መከራ በስንት ክስ አንድ ወር የሰራችውን ብር ክስ ላይ ጨርሰን፣ ወላሂ እኔ የኦሮሞ ልብሴን፣ እኔ ልብሴን በጣም ነው የምወደው። አሁን ይሄን ከዛ በኋላ አምጥቼ ነው ልብሴን ሸጬ ማለት ነው። ልብሴን ሸጬ ቀለበቴን ሰጥቻ ቀለበቴን የምሰጣት ነገር አጥቼ ብር አልነበረኝም። መሬት ገዝቻለሁ። እኔ በዛን ጊዜ መሬት ገዝቼ ብር የለኝም። እኔ እንደዚህ ማካበድ አልችልም፣ ምንም ማድረግ አልችልም፣ የለኝም። ቀለበቴን አውልቄ ሰጥቻ ልብሴን በጣም ነው የምወደው። ማበደር አልወድም፣ እንኳን መሸጥ ማበደር አልወድም። የበዓል ልብሴን 500 ሪያል ሸጬ ሁለት ልብስ ማለት ነው፣ አንዱ 500 500 ብር ሸጬ ሸኘዋት፣ ወደ ኢትዮጵያ ሄደች ማለት ነው። ከስንት መከራ አንድ ወር ክስ ቆይቶ ማለት ነው ፍርድ ቤት ቀርቧል። ኢትዮጵያ ሄዳ እንደዛ ለፍታ እንደዛ ተገፍታ እንደዛ ቤተሰቦቿ ዛሬ በደስታ 60,000 ብር ሰደቃ ሰጥተን ደስ አለን፣ አላህ ይስጥሽ፣ አላህ በአዱኛ በአከራ እንትን ይበልሽ፣ ሱቅ እንከፍትላታለን፣ እሷ ብቻ ትድረስ፣ የአይምሮ ችግር ካለባት አማኑኤል እንወስዳለን ያሉ ሰዎች እዛ ስትደርስ ይኸው ዛሬ እያለቀሰች ደወለችልኝ።
ኢትዮጵያ ላይ እንደው የሆነ ነገር አለኝ ቤተሰቦቼ ጋር ብለሽ እንዳትመጪ። ቤቷ ሰራን፣ በላከችው ብር እንደዚህ ያደረግን፣ ቤት አላት፣ ሱቅ እንከፍትላታለን እንደዚህ ያሉ ቤተሰቦች 10 ብር አልሰጡኝም አለች። በግ አላረዱልኝም አለች። ስጋ 1 ኪሎ ልጃችን መጣች ብሎ 1 ኪሎ ቤት ውስጥ ሰርቶ የጠበቀኝ ሰው የለም አለች። የሰው ልጅ ሰው ስገባ ቤተሰብ በደስታ ነው የምቀበለው። የሰው ልጅ ቤት ውስጥ ሴት የማንም ቤተሰብ ያርዱልናሉ። እኔም ከዚህ በፊት ገብቼ ታርዶልኛል። መታረድ አይደለም፣ ልጄ ትመጣለች እህቴ ትመጣለች ብሎ 60,000 ብር ሰደቃ ሰጠናለኝ። 60,000 ብር ሰደቃ የሰጠ ወንድም ታዲያ ዛሬ እህቶ ማኖር ምን ያውቃተው? ስለዚህ ነው እኔ ለራሴ መኖር አለብን፣ መኖር አለብን። ዛሬ የሰራኑን አረቦቹ ከዚህ ስበሉን ስገፉን ቤተሰቦቻችን ጋር ልከን እነሱም ነገ ሄደን እንደዚህ ከማስለቅሱን በቃ የሰራንን እንብላ፣ እንጠጣ፣ ለራሳችን እንኖር፣ እንልበስበት። እኔ ሳልለብስ ሳልበላ ሳልጠጣ የአረብ ቡቱቱ እየለበስኩ እዛ እየላኩኝ በኋላ እዛ ሲሄድ የማያስረክቡኝ ከሆነ በጣም ከባድ ነው። አሁን እቺ ልጅ እኔ ምን ልረዳት እችላለሁ? ቤተሰቦቿ አረብ ይሄን ሁሉ በር ዘግቶባት በር ተቆልፎባት እንደዚህ የቆየችውን ልጅ ያችን የሰጧትን ገንዘብ ራሱ ቤት ሰርቶበት ዛሬ ምን አለሽ ያሏትን ልጅ ምን ልረዳት እችላለሁ? እኔ ብረዳት ብረዳት 5,000 10,000 ብር ነው። ይሄ ምን ላረግላት ይችላል? ምን ላረግላት ይችላል? ተመልሰሽ ሌላ ሀገር ሂጂ እንዳልላት ልጅቷ ለራሷ ወላሂ ከሰውነት ተራ ወጥታለች። ምስቅልቅላ ወጥቷል ለራሷ ራሱ ማለት ነው። በጣም ምስቅልቅሏ በጣም ከዚህም በፊት ላይ ብላይ ይዣት ትመጣ የማውቋት ልጆች ያውቋል። በዚህ ላይ ደግሞ ትንጫጫለች። በቃ አይምሯ ተነክቶ ትንጫጫለች። ስታወራ ራሱ በጣም ትንጫጫለች። በቃ የአረብ ሀገር አይምሯ ተነካ የምትባለው በቃ እሷ ነች። በጣም ተጎድታለች። አላህ የስራቸውን ይስጣቸው። እኔ የማላውቃትን ልጅ አብሬያት ምን ያህል እንደተጎዳው፣ ምን ያህል ሚዲያ ላይ ወጥቼ እንዳለቀስኩ፣ የምወደውን ልብሴን የሸጥኩ፣ ቀለበቴን አውልቄ የሰጠዋት፣ ዛሬም የምችለውን ያህል ብረዳት የማይከፋት የገዛ ወንድሟ አረቦቹ በሏት እህቴን ላሳርፋት ማለት ስችል ምን አለሽ ምን አለሽ አላት። ሂጂ ሰርተሽ ብይ አላት። ስለዚህ ነገ ይሄ የሁላችንም ነው። ሁላችንም እንደዚህ እንባላለን። ለራሳችሁ ኑሩ። ገንዘባችሁን ለራሳችሁ ሳትኖሩ ለማስቀመጥ አትቸኩሉ። እኔም አደርግ ነበር፣ እኔም እቸኩል ነበር፣ ለነገ ነበር። አሁን ግን ራሴን ማየት አለብኝ። በቃ ራሴን መጠበቅ አለብኝ። አገልሼ መኖር ያለብኝ ዛሬ ስለሆነ ነገ ልሙት ልኑር ስለማላቅ ልዘንጥበት፣ እዛ ሄጄ እነሱ ሳያንጫጩኝ እዚሁ ልዘንጥበት። በቃ እንዴ እኔ እዚህ ለፍቼ ተግቼ አረብ ገፍቶኝ አረብ ገርፎኝ ስንት አይን አይቼ ስንት የራብ ቤት ሰርቼ አረብ አበሻ እኮ ማለት ነው አረብ ቤት ራብ ያለ እኮ አይመስላቸውም። እኛ እኮ ስንቶቻችንን በራብ አንጀታችን ታጥቦ ሐኪም ቤት የምንገባው። ይሄን የማያውቁ እዛ ስንሄድ ሰርተሽ ኑሪ። አሁን እቺ ልጅ ምን ልትስራ? አረ እባካችሁ ኢትዮጵያኖች፣ እኛም ቤተሰብ ብለን እንጂ ሰርተን እናንተ ጋር እየላክን ያለን እኮ የቀን ሌባ ብለን እኮ አይደለም። የወለዱን ቤተሰብ ብለን ምን ነካችሁ? ምን ነክቷችኋል እንዴ? እኛ በሰው ሀገር እንድንቀር አታርጉ። እህቶቻችን ለዚህ ነው ባንጋሌ ፓኪስታኒ ምናምን የማገቡት። በእናንተ ንዴት ነው፣ በእናንተ ብስጭት ነው። ሰላም ስጡን። አላህ ለሀገራችን ሰላም ያውርድልን። እባካችሁ ቤተሰቦች ልጆቻችን ሰርቶ ተቸግሮ ተበድሎ አረብ ቤት ስንት ችግር ደርሶባቸው ከዚህ እናንተ ጋር ስመጡ ንብረታቸው ሲፈልጉ አስረክቧቸው። የእነሱ ላብ እኮ ነው። እነሱ እኮ ናቸው የሰሩት። እናንተ እኮ በእግራችሁ ላይ ቁጭ ብላችሁ ነበር እኮ። ስለዚህ ምን ማለት እንዳለብኝ አላውቅም። ቪዲዮን ራሱ በንዴት ነው የሰራሁት። ምን ማለት እንዳለብኝ አላውቅም። ብቻ ለእሷ መዳምም ለእሷ ወንድምም አላህ የስራቸውን ይስጣቸው ነው የምለው። ወላሂ ቢያንስ ሀታ ሁሉ ሰው አኮረፈኛለች። ወላሂ መሄጃ አጣ፣ ሁሉ ሰው አኮረፈኛለች። በምን ጥፋቷ ነው? እድሜዋን በመሄዷ እሷ ጥፋተኛ ነች? ገንዘቧን በመበላቷ እሷ ጥፋተኛ ነች? እንደዛ አይነት ቤት በመስራቷ እሷ ጥፋተኛ ነች? በር ተቆልፎባት በመቀመጧ እሷ ጥፋተኛ ነች? ጀግና ነበረች እኮ ወላሂ መከበር ይገባት ነበር። ሕክምና ያስፈልጋት ነበር። እንክብካቤ ያስፈልጋት ነበር። ታንሰፈስፋለች እኮ። አረ እባካችሁ እባካችሁ አላህን ፍሩ። ልጆች ከዚህ ተበድሮ ሲመጡ የባሰ እንዳብድ አታርጉ። ለንብረት ብላችሁ ንብረት ጥላችሁ ትሞታላችሁ። እኔ ካሜራ እንትኑን ቪዲዮን ራሱ በንዴት ነው የቀዳሁት። ሰላም ሁኑልኝ። እወዳችኋለሁ። የቀን ጅብ ብትሆንም እወዳችኋለሁ።
ግን ልዘንጥበት በቃ ተረሳስተን እንዴ ልዘንጥበት ነው። እናንተ እዛ መታችሁ ከምታሳብዱኝ አሁኑ ልኖሩበት። ካወዲ ለእናንተ ገንዘብ መላክ የለም። በቃ እኔ እየበላሁ እየጠጣሁ እኖርበታለሁ። እየሞትኩ ዕለት እሞታለሁ። እዛ ሄጄ እነዚህ እቺን ልጅ እንዳሳበዱ ከማሳብዱኝ ሰላም ነው።